ወደ ውሃ ምንጭ ዋላተ።
ያው ስሜ አቤል ይባላል። እንግዲህ የደረሰብኝ የሞተር አደጋ ነው የደረሰብኝ። ቦረና ክልል ያቤሎ በሚባልበት ነው የደረሰው። ነሐሴ 24 እሑድ 2 ሰዓት አካባቢ ነው እና ከያቤሎ ወደ ኤሎ የሚባልበት ሀገር እየሄድኩኝ 2 ሰዓት አካባቢ ወደኩና እዚህ ጎኔ ላይ እንዲህ እጅ የሚከተትበት ቀዳዳ ነበር።
Okay፣ ይሄ
እዚህ ጋር ማለት ነው። እሱ ብቻ አይደለም፣ የእግሬ አጥንት እንዲህ ተለያይቶ ነው የተሰባበረው። እዚህ ላይ ያለው ሳያችኋል።
My God፣ ይሄ አንተ እግር ነው?
እንደዚህ ነበረ የተሰባበረው፣ እንዲህ ተለያይቶ ማለት ነው። እና ያኔ በወደኩበት ሰዓት፣ በደከመኝ ሰዓት የጠራሁት አንድ ነገር ብቻ ነው። በሞት ጣር ላይ ሆኜ ጌታ ሆይ ድረስልኝ ብዬ ነበረ። ልክ በሰዓቱ ስነቃ እዚህ ጋር ተበስቻለሁ። እግሬ ማንቀሳቀስ አይችልም። ተመስገን ብቻ ነው ያልኩት በቦታው ማለት ነው።
ታያችሁ? እንደዚህ ምናምን አለ። እንደዚህ ነው እግሩ የተለያየ እንደዚህ። የሚደንቅ ነው፣ የሚደንቅ ነው። እሺ።
እና ያ ቦታ ላይ ተመስገን ብቻ ነው ያልኩት። ያኔ ያመሰገንኩት ጌታ እስከ ዛሬ ድረስ ማለት ነው። እስከ ዛሬ ድረስ ምንም እንደ ወባ ራሱ አልከበደኝም ማለት ነው። ህመሜ ማለት ነው። ዶክተሮች ልክ ሲያዩ ይሄ ከባድ ነው፣ ወር ከምናምን ሊተኛ ይችላል እዚህ ሆስፒታል ብሎ ክርስቲያን ሆስፒታል ነው የታከምኩት። ወላይታ ክርስቲያን ሆስፒታል ከያቤሎ ከከተማው 5 ኪሎ ሜትር ያህል ወጥቼ ነው የተመታሁት። ከዛ እስኪመጣ ድረስ ከጎኔ በዚህ ደም የፈሰሰ ነበረ፣ ከዚህ ደም የፈሰሰ ነበረ። እዛ አንችልም ብሎ ወደ ሶዶ refer ሲጽፉ እዚህ ጋር በስርዓት አላሰሩም ነበር። ከዛ እስከ ሶዶ 300 ኪሎ ሜትር ያህል እስከዛ እስከሚሄድ ድረስ ደሜ እየፈሰሰ ነበር ሄደው። ግን አንዴ አልደከምኩም፣ አንዴ faint አልነቀልኩም። ከዛ እስከዛ እያወራሁ ነው የሄድኩት እንደዚህ normal ሰው ማለት ነው። ከዛ ልክ እዛ ሆስፒታል ስደርስ አዩ፣ ይሄ ልጅ ወር ከምናምን ከወርም በላይ ሊተኛ ይችላል፣ ስለዚህ ብር አዘጋጁ አሉ ለቤተሰቦቼ። እኔ አልሰማሁም ነበረ፣ ግን እኔ የተኛው ሳምንትም አልሞላም። እና ይሄ የተደረገው በዶክተሮች ሕክምና ሳይሆን ዋናው አካሚው ከላይ ስለሆነ ነው። እና ከዛም በኋላ ደግሞ እዚህ ከመጣሁ በኋላ ከዛ ስወጣ ከሆስፒታል መሬት እንዲህ መርገጥ አልችልም ነበር። በጋሪ በአልጋ ጋሪ ተገፍቼ ነበር የወጣሁት። ልክ ቤት መጣሁ፣ ምንም ሕክምና አይደረግልኝም። ይኸው ቤት መጥቻለሁ ከሆስፒታል። ልክ ቤት እንደመጣሁ በሶስተኛው ቀን ሽንት ቤት ብቻዬን መሄድ ጀመርኩ። እና ያኔም ሲነግስ የደረሰልኝ ጌታ ቤት ውስጥም ሲታከምም በየትኛውም ቦታ የተሰራው surgery ሶስቴ ነው የተሰራው። እና በዛን ሰዓት አንድም ምንም ነገር የከበደኝ የለም። እንዲሁ ደስተኛ እንደሆንኩ መዝናኛ የገባው የመሰለኝ ወደ ቤት መጣሁ። ልክ ሽንት ቤት ገባሁ። ሽንት ቤት ሶስተኛው ቀን እየገረመኝ እዚህ church መጣሁ። ባለፈው ስመጣ እሱ ጸለየልኝ። ከጸለየልኝ በኋላ በሚቀጥለው ቀን አንድ ክራንች ይዤ መጣሁ። ከዛም በኋላ በቃ ክራንችን እንዲህ ተሸክመህ ትመጣለህ ትሸከማለህ ነው ያለኝ የዛን ቀን ማለት ነው። ከዛን ሮብ ዕለት መጣሁ። ብቻዬን እኮ ሄድኩ። እግሬ እንደዚህ መታጠፍ ምናምን ቻለ ምናምን ስል ወጥቼ እዚህ ተናግሬ ነበረ። ብዙም አልተናገርኩም።
አመልክሃለሁ ከልቤ፣ አመልክሃለሁ አምላኬ።
ሃሌሉያ! እስቲ ሃሌሉያ በሉ እስቲ። ቆይ ቆይ፣ ይሄን ልጅ ታስታውሳላችሁ? My God፣ ጌታ ምንድን ነበር የተናገረው እሑድ ለታ? ክራንችን
ተሸክመህ ትመጣለህ።
ኢየሱስ ጌታ ነው። ቆይ፣ አንተ ያለን ክራንች መሄድ ትችል ነበር?
በፊት አልችልም ነበር። በሁለት ክራንች ነበረ። በዚህ በአንድ መጥቼ ያው ባለፈው አንተ ተሸክመህ ትመጣለህ አልከኝ። ከዛ በኋላ ግቢ ውስጥ ማንቀሳቀስ ጀመርኩ። ከግቢ ውጭ ባለፈው ወጥቼ ሞከርኩኝ። ምንም ይሰማኝ ነበር።
አጨብጭቡ ለጌታ። ቆይ ቆይ፣ ኢየሱስ ጌታ ነው። ሃሌሉያ! እስቲ ሃሌሉያ በሉ እስቲ። የቀየረ የሰማው ትምህርት ነው። ሃሌሉያ! እስቲ ሃሌሉያ በሉ እስቲ። ስማ፣ እግርህን ማጠፍ ትችል ነበር?
በፊት እንደዚህ አይታጠፍም። ወደ ላይ እንዲህ መያዝ አልችልም።
ኢየሱስ ጌታ። በጌታ በኢየሱስም ለዚህ እግር እናገራለሁ። ኢየሱስ ጌታ ነው። ይኸውላችሁ ዛሬ ምንድን ነው? ሮብ ነው አይደል? አሁን ደግሞ በሚቀጥለው ያመጣና ክራንቿን እዚህ ጋር ይሰቅላታል። ሃሌሉያ። ይህንንም የማደርገው ለቤተሰብ አእምሮ ስል ነው። ሰማኝ አይደል? ገባ አይደል የማወራው? አዎ። ኢየሱስ ጌታ። እስቲ ኢየሱስ ጌታ ነው። እስቲ ፈውስ ሆነ በሉ እስቲ። ምን ይሰማሃል?
ደስ ብሎኛል።
ደስ ብሎሃል? ኢየሱስ ጌታ። በል ይዘህ ሄደህ አሁን ክራንችን አጨብጭብ ለጌታ ክብር።
ከዛ አሁን አንደኛውንም ቤት ጥዬ ብቻዬን ተራምጄ መጣሁ። ይሄ
እልልታ ጭብጨባ ለጌታ።
ሃሌሉያ። እግዚአብሔር ነው፣ ከኔ ሳይሆን የተሰራው ከላይ ነውና
ጭብጨባ እልልታ ለጌታ ክብር። ሃሌሉያ። ኢየሱስ ጌታ። አሜን አሜን። በእውነት my God፣ ይሄ አንተ እግር ነው። ሳጠራ አይሰበርም። እንደዚህ ይኸውላችሁ እግር እንደዚህ ነው አይደለ? መሀል ለመሀል እዚህ ጋር ነው ማለት ነው። ይሄ ነው የተሰበረው። አዎ፣ እንደዚህ ቢያንስ እንደዚህ አይነት ክፍተት ያህል አለ። ጌታ ካልሆነ ይህንን መቀየር የሚችል ማንም የለም። እስቲ ማንም የለም በሉ። ኢየሱስ ጌታ።
እና በመጨረሻ እኔ ማለት የምፈልገው ይህን ታላቁን አምላኬን በእግሬ እንድራመድ ዳግም እግሬን ፈጥሮ የሰራልኝን እግዚአብሔር በእኔ ስም እንድታመሰግኑ ከዚህ በላይ
ኢየሱስ ጌታ። ሃሌሉያ። ማን ነው ስምህ?
አቤል ነው ስሜ።
አቤል። እግርህ አይታጠፍም ነበር እንደዚህ?
ምንም አይታጠፍም። እንዲህ ዘርግቼ ነው ቁጭ የምለው። አንድ ሰው እንዲህ ወደፊት አስጠግቶልኝ ወንበር ላይ ለመቀመጥ
ሰው እንደዚህ ያስጠጋላል፣ እንደደረቀ ማለት ነው።
እንደዛ ነው የምቀመጠው።
እና መርገጥ መሬትን ብቻ መሄድ አትችልም።
ብቻዬን መሄድ አልችልም። በክራንች ነው እንዲህ የተደገፍኩ ነው የምሄደው።
ኢየሱስ ጌታ። ጌታ ታስታውሱ እንደሆነ ክራንችን ይዘህ ትመጣለህ አለው። ክራንቹን ይዞ መጣ። ክራንችን ጥለህ ትመጣለህ አለው። ክራንቹን ጥሎ መጣ። ኢየሱስ ጌታ። ሃሌሉያ። እስቲ ሃሌሉያ በሉ። አዎ፣ እቺን ክራንች ደግሞ እዛች ጋር እናንጠለጥላታለን። ክራንቹ እንደዚህ ይሞላል። አሜን አትሉ? አዎ፣ ታምራቱ ይቀጥላል። እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ።